ሁሉ አስቀድሞ አሁንም መላ ኢትዮጵያውያን ወገኖቼ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ፣ ፈቃደ እግዚአብሔር ሆኖ በሃይማኖት ተቋማት ጉብኝት ተደርጎ ነበር። አባይን አስመልክቶ ቅዳሜ ዕለት ከሃይማኖት ተቋማት ከተጓዦች ውስጥ ከጎብኚዎች ውስጥ አንዱ ነበርኩ። ያየሁትን በጆሮዬ የሰማሁትን በዓይኔ ያየሁትን ለመግለጽና ምን እናድርግ የሚለውንም ሀሳብ እንደው ትንሽ ጠቆም ለማድረግ ነው። አባይ እንደሚታወቀው መጽሐፍ ቅዱሳዊ ነው። በሌላ መልኩም ደግሞ ከአራቱ አፍላጋት አንዱና ትልቁ ነው። እሱም ኢትዮጵያን የሚከብ ነው። ኢትዮጵያን የሚከብ ነው። ኢትዮጵያን ይከባል ሲባል አጥር ብቻ ሆኖ የሚኖር አይደለም። ኢትዮጵያን ከቦ ማለት ኢትዮጵያን አለምልሞ፣ ኢትዮጵያን አስጊጦ፣ ኢትዮጵያን አስውቦ ከዚህ አልፎ ደግሞ ለጎረቤት ሀገሮች ጥቅም የሚሰጥ ታላቅ ወንዝ ነው። ይሁን እንጂ አባይ ኢትዮጵያን እንደ መክበቡ፣ ከኢትዮጵያ እንደመፈጠሩ፣ ኢትዮጵያዊ እንደመሆኑ፣ በመጽሐፍ ቅዱስም ካሉት አፍላጋት አንዱና ትልቁ እንደመሆኑ እኛ ኢትዮጵያውያን ተጠቅመንበታል ወይ ስንል እስካሁን ድረስ ተጠቅመንበታል ለማለት አይቻልም። ምናልባት ለእንጉርጉሮ አባቶቻችን ተጠቅመውበታል። ለሽለላ አባቶቻችን ተጠቅመውበታል። ለጥቅስ አባቶቻችን ተጠቅመውበታል። አባይን ያላየ በምንጭ ለወየ ነው ምናምን የሚባል ነገር አለ። የአባይን ልጅ ውሃ ጠማው እየተባለ ብዙ ነገሮች አሉት። ግን ወደ እውነተኛው ነገር ከገባን አባቶቻችን በተምኔት ብቻ ወይም በምኞት ብቻ አንድ ቀን አባይ ኢትዮጵያ እንደመፈጠሩ፣ ኢትዮጵያን እንደመክበቡ ኢትዮጵያውያንን ያረካል የሚለው ሀሳብ ትንቢት ከዘመን ወደ ዘመን እየተሸጋገረ ከዘመናችን ደርሷል። ፈቃደ እግዚአብሔር ሆኖ ደግሞ በዘመናችን ሁሉም ነገር ተፈጽሞ አባይም ኢትዮጵያን ከቦ የኢትዮጵያን አፈርና ያለ የሌለውን ቁሳቁስ ከግንድ ከዛፍ ሳይቀር እየጠራረገ ለሌላ ማቀበል ብቻ ሳይሆን ኢትዮጵያውያንንም ጠቅሞ ጎረቤት ሀገሮችንም ለመጥቀም ሀ ብሎ ስራ ተጀምሯል። እነሆ ባለፈው በጎበኘነው በእውነት እጅግ ያኮራል ስራው፣ እጅግም ያስደንቃል። የሰው ልጅ ለስራ ከተሰለፈ የማይሰራው ነገር እንደሌለ ያሳያል። ከዚያ በረሃ ላይ ያንን በረሃ ተቋቁሞ ምንም ምን በሌለበት ቦታውን አልምቶ በሰው አይምሮ ታስቦ ፈቃደ እግዚአብሔር ሆኖ አሁን የሚታየውን የአባይን ግድብ ወይም የህዳሴውን ግድብ ስንመለከት እጹብ ድንቅ ብለን የሰውን ልጅ አቅም ጉልበት የምናይበት፣ የሰውን ልጅ ጥበብ የምናይበት፣ የሰውን ልጅ ብቃት የምናረጋግጥበት፣ የእግዚአብሔርን ፈቃድ እግዚአብሔር ለሰው ልጆች የሰጠው ጥበብ፣ አቅም፣ ጉልበት ታይቶ እግዚአብሔርን የምናመሰግንበት ልዩ ስራ ነው። እንደ እድለኛ ራሴን ቆጥሬዋለሁ። ከቦታው ላይ በመገኘቴ ያንንም በማየቴ በተሰራውም ነገር እጹብ ድንቅ ከማለት በቀር በቃላት ለመግለጽ እጅግ ይከብደኛል። አሁንም ልገልጸው አልችልም። በሰዓቱም ለመግለጽ አልቻልኩም። ምክንያቱም አንዳንድ ጊዜ በህሊና ብቻ ዝም ብሎ የሚወጣ የሚወርድ ደስታ ፍንቅል የሚያደርግ ነገር አለ። ደስታው ምንድን ነው? ዛሬ በየገጠሩ አይደለም በገጠር በከተማ እኮ በመብራት በተራ ነው አይደል መብራት የምናገኘው፣ በተራ ነው አይደል ውሃ የምናገኘው። አሁን አባይ ሁለቱንም ነገሮች ሊይዝ የሚችል ነው። ወደፊት እያደገ ሲሄድ እኮ መብራት ያለ ተራ እንድንጠቀም ያደርጋል። ውሃውም እኮ ማን ያውቃል፣ መብራቱ ከዚህ ተሻግሮ ውጭ እስከሄደ ድረስ ውሃም ደግሞ ለእያንዳንዱ ቤትም የሚደርስበት ዘዴ ሊፈጠር ይችላል። የሰው ልጅ የማይሰራው ነገር ስለሌለ አቅሙና ብቃቱ ስላለው በየገጠሩ የሚገኙ እናቶቻችን፣ በየገጠሩ የሚገኙ ወገኖቻችን ዛሬም በጨለማ የሚኖሩ፣ በጢስ ዓይናቸውን መከራ የሚያዩ፣ ያለ ዕድሜያቸው ለዓይነ ስውርነት የሚጋለጡ፣ በረሃብ አለንጋ የሚገረፉትም እንደሚያሳልፍላቸው ዛሬ ላይ ሙሉ በሙሉ መመስከር ይቻላል።
ስለዚህ ይህንን ታላቅ ስራ የሰሩልንን መንግስታቱን፣ ሁለተኛ መንግስት ይዟል፣ የጀመሩትን አሁንም ያሉትን ፍጻሜውን እንዲያሳይልን በዚያ ስራ ላይ የሚተባበሩትን ሁሉ ቅድስት ቤተ ክርስቲያን በጸሎቷ እንድታስባቸው ግድ ይላል። እግዚአብሔር ከእነሱ ጋር ሆኖ የጀመሩትን እንዲያስፈጽማቸው ቤተ ክርስቲያን እዚያ ውስጥ መከራቸውን ለሚያዩ ሁሉ ትጸልያለች። ምክንያቱም ትልቅ ስራ ስለሆነ። ስለዚህ ለዚህ ስራ ደግሞ ፍጻሜው እንዲያምር ከዚህ በኋላ የተወሰኑ 1-2 ዓመታት ከመንፈቅ ያህል እንደሚፈጅ ሰምቻለሁኝ። በዚህ ጊዜ ውስጥ ደግሞ ገንዘቡ ከተገኘ በአጭር ጊዜ ውስጥም የመጠናቀቅ እድል እንደሚኖረው ያሳያል። ሁለት አመንጪዎች ተተክለዋል። ሌሎቹ ወደ 13 ናቸው፣ በዝግጅት ላይ ይገኛሉ። አይኔ ያየውን በጣም እጅግ የሚያስደንቅ አሰራርና ጥበብ ነው። ለዚህ ከቅድስት ቤተ ክርስቲያን ከራሳችን ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአባይ የህዳሴውን ግድብ ስታነሳ ትልቁን ሚና ተጫውታለች። እስካሁንም ድረስ ከግል ከካህናት ደሞዝ እስከ መንበረ ፓትርያርኩ ድረስ ቦንድ በመግዛት፣ እርዳታን በማድረግ፣ አስፈላጊውን ድጋፍ በመስጠት፣ እርዳታ እንኳ አያሰኝም፣ የራሳችንን ለራሳችን መስራት ነው፣ ለሌላ እየሰጠን አይደለም። በእኔ እምነት የራሳችንን ለራሳችን ከዚህኛው ኪሳችን እዚህኛው ኪሳችን የማስቀመጥ ስራ ነው እንጂ የሌላ ለሌላ ለሁለተኛ ለሶስተኛ ወገን ስጡ ተብለን የምንለመንበት ሳይሆን የኛ ነው ብለን የምንመሰክርበት ነው፣ የኢትዮጵያውያን ሁሉ በሙሉ። ስለዚህ ለዚህ እያንዳንዳችን የራሳችንን አስተዋጽኦ እንድናደርግ፣ ምዕመናን ይህንን የምትከታተሉ ሁሉ እስካሁን ድረስ እንደምታደርጉት ከዚህ በበለጠ ለጥምቀት ያልሆነ ቀሚስ እንደምንለው ሁሉ ለአባይ ያልሆነ ገንዘብ ብለን ለአባይ ሁላችንም እጆቻችንን ዘርግተን ቢያንስ አባቶቻችን ይህንን ሳያዩ አልፈው ከሆነ እኛን እንድናይ እግዚአብሔር ፈቅዶልናል። ከኛ በኋላ የሚነሳው ትውልድ ደግሞ አባቶቹን እያመሰገነ ከረሃቡ፣ ከርዛቱ፣ ከጨለማው፣ ከሰቆቃው፣ ከዋይታው ወጥቶ እድሜ ለአባቶቼ እድሜ ለእናቶቼ ብሎ የሚተርክበትን ስራ ለመስራት ዝግጁዎች እንድንሆን በቅድስት ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። በሌላ መልኩ የሚመሰገነውን እንዳለ በሙሉ ከላይ እስከታች አመስግኜ ማለት ነው። በሌላ መልኩ ከጎረቤት ሀገሮች ይልቁንም ለግብፅ መልእክት አለኝ። ለግብፃውያን ይልቁንም በአባቶች ብሂል የወንዜ ልጅ የሚባል አነጋገር አለ። ይሄ የወንዜ ልጅ ነው ይባላል። የአገሬ ልጅ ሌላ ሆኖ የወንዜ ልጅ የሚባል አለ። ግብጾች እና እኛ የአንድ ወንዝ ልጆች ነን። በሌላ መልኩ የአባይ ልጆች ነን። ለግብጾች ሌላ የላቸውም። አይደለም ወንዙን ውሃውን የአገር ልጆችን ቢባል እንኳ ምናልባት ግዛቱ ዜግነቱ ልዩ ሆኖ ካልሆነ በስተቀር አፈሩም ከዚህ ሆኖ የሚሄደው ይወራረሳል። ብዙ የሚያወራርስ ነገር አለን። ስለዚህ ባላስፈላጊ በጥላቻ ባላስፈላጊ ክርክር ጊዜውን ከማሳለፍ አንዳችም እኔ ባየሁት በተረዳሁት በጠየቅኩት በተሰጠኝ መልስ ግብፃውያንን የሚጎዳ ወገኖቻችንን የሚያርቅ ውሃ የሚከለክል አንዳችም ነገር አለመኖሩን በመረዳት ከባለሙያዎቹ ጋር እንደ ባለሙያ በመነጋገር፣ ሙያን የሚጠይቀው ከባለሙያ ጋር ይሆናል ውይይቱ። ግን በውጭ ባለው በእይታችን ዛሬም ላይ ራሱ የሚወርደው ውሃ ሲታይ ምንም የቀነሰ የተሸራረፈ ነገር አለመኖሩን በዓይናችን ያየነው ነው የሚወርደውን ውሃ ስናይ። ከዚህም አልፎ ተርፎ ደግሞ አዎንታዊውን የሚገልጸው ሱዳን ላይ ያጥለቀለቀ ሌላ ቦታ ላይ እንዲህ አደረገ እየተባለ ነው። በመቀነሰ ተብሎ ጎደለ ተብሎ የተደረገ ነገር እስካሁን አልሰማውም በበኩሌ። ስለዚህ ወደፊትም በአንድነት ይልቁንም በመደጋገፍ በእውቀትም በገንዘብም በወንዝ ልጅነትም አብሮ በመኖር የኛ የጋራ ለእኔ የሚለውን ትተን ለእኛ፣ አንተ ሙት እኔ ልኑር የሚለውን ትተን አብረን እንኑር፣ አንተ ብላ እኔ ጦም ልደር የሚለውን ትተን አብረን እንብላ አብረን እንጠጣ የሚለውን በጎና ቅን አስተሳሰብ እንድንሰራ አደራ ማለት እፈልጋለሁ። ግብፃውያንና ኢትዮጵያውያን እንደ ሃይማኖት የሃይማኖቱን ብንወስድ ግብፃውያን አባቶቻችን ሆነው ከ1600 ዓመታት በላይ አብረን ኖረናል አባቶቻችን ብለን። ስለዚህ ይሄ ማለት አንድነትን የሚያሳይ ነው። የተደረጉትን ምናልባት በዚያ ዘመን እስከ ቅርብ ጊዜ ድረስ ኢትዮጵያውያን ከአዋቂዎቻቸው ከሊቃውንቶቻቸው አይሹሙ የሚል ስርዋጽ ገብቶ ብዙ ነገር አሳልፈናል። ዛሬም አባይ ተገንብቶ አባይ ለኢትዮጵያ አያገልግል ብሎ መወሰን ከሊቃውንቱ እንዳይሾሙ የሚለውን የሚያነጻጽር ነገር ነው። አያግባባም። ከሊቃውንቱ አይሹሙ ይበሉ እንጂ በጊዜው፣ ከጊዜ በኋላ እነሱም ፈቅደው ወደው በአንድነት በነፃነት በፍቅር የኢትዮጵያ ቤተ ክርስቲያን ከሊቃውንቷ አባቶቿን ሹማ አሃት አብያተ ክርስቲያናት ተባብለን በፍቅር አለን። ዛሬም ላይ አባይን መገደብ አያስፈልግም፣ ኢትዮጵያ መጠቀም አያስፈልጋትም፣ ግብፃውያን ብቻ እኛንን የምንጠቀም፣ ይህም አይሆን ከሆነ እናውካለን፣ እንረብሻለን፣ ዓለምን እናስተጋባለን፣ እንጮሃለን ማለቱ ከዚያ እኔ ለይቼ አላየው። መሆኑ አይቀርም። መሆኑም አይቀረውን ነገር ደግሞ በፍቅር የሚሻለውን ነገር ማድረግ ሲቻል የሚሆነውን ነገር እንደማይሆን መታገሉ መልካም አይደለም። ጉልበት ከሆነ የእግዚአብሔር ነው። ጥበብ ከሆነ የእግዚአብሔር ነው። ማየት እኮ ነው። መጀመሪያ ይሄ ግድብ በኢትዮጵያውያን እዚህ ይደርሳል ተብሎ አልታሰበም። በምን አቅማቸው፣ በምን ጉልበታቸው፣ በምን ገንዘባቸው እንዲሁ ያውሩ እንጂ ተብሎበታል። አሁን ደግሞ እግዚአብሔር ፈቃድ ሆኖ በኢትዮጵያውያን በራሳቸው በራሳችን ገንዘብ በእኛው እነሆ ትልቁ ግንባታ ተፈጽሟል። የቀረው በጣም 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 የመጨረሻ ድቃቅ ነገር ነው። ትንሽ ነገር ነው። እኔ በመቶኛ ለማስቀመጥ ሙያዬ ስላልሆነ ነው። ስለዚህ በእንዲህ አይነቱ ላይ የሚበልጠው ፍቅር ነው። የሚቀር ጥቅም ስለሌለ፣ የሚቀር ክብር ስለሌለ፣ ስለዚህ ክብራችን እንደተጠበቀ በጋራ እንደ ጥንቱ በሃይማኖት ግንኙነቱ አለን። በክርስትናውም በእስልምናውም ግብፃውያንና ኢትዮጵያውያን እንገናኛለን በማንኛውም ነገር። ይሄ አንድ መዛመጃችን ነው። ውሃው የአንድ ወንዝ ልጆች ያደርገናል። አንድ ውሃ ነው የምንጠጣ። በአንድ ላይ አባይን እናጠናቅ፣ በፍቅር ተሳስበን እንኑር። ጥላቻን አስወግዳችሁ በክብር ኑሩ። የሃይማኖት ተቋማቱ ውሳኔም ይኸው ነው። ባለፈው ሁላችንም ተነጋግረናል። የአይን ምስክሮችም ነን። ስለዚህ በዚህ መልኩ ብንግባባ አባይ ለግብፅ፣ ለሱዳን፣ ለኢትዮጵያ አይደለም። ምናልባት የመጨረሻው መቀበያው አላሳልፍልን ካላለ በስተቀር ለሌላም ቢያደርጉት ይሆናል ብዬ አስባለሁ። ስለዚህ እንደ አጠቃላይ አባይ ያው ኢትዮጵያ ነው የተፈጠረ፣ ማንም የማይክደው ነው። የተፈጠረበትን አገር፣ የተወለደበትን ያደገበትን አገር፣ የሚከባትን አገር የመጠበቅ የመንከባከብ አገልግሎት የመስጠት የትኛውም ዓለም ቢሆን ይህንን ፍትህ ርትዕ ሊያሰፍን እንጂ ሊቃወም አይገባውም። ስለዚህ አላስፈላጊ ነገር ውስጥ የሚገባውን ክፍል አንተ ይሄ ነው መንገዱ ብሎ ዓለምም ትኩረቱን ለሰላም ሰጥቶ ለፍቅር ሰጥቶ የራቁትን በማቀራረብ ያልመሰላቸውን እንዲመስላቸው በማስዳሰስ በማስጨበጥ በሰላም እንድንኖር እነሆ ሰላም ቢኖር ነው የመጨረሻው መልእክቴ። የአባይን ስራ አይቼ አድንቄያለሁ እንዳልኳችሁ፣ ግን ኢትዮጵያ ሙሉ ሰላም ቢኖራት፣ ሙሉ ፍቅር ቢኖራት፣ ሙሉ አንድነት ቢኖራት፣ ባሳለፍነው ዘመን ኮሮና ባይገባ፣ የእርስ በርስ ጦርነት ባይፈጠር፣ ጥላቻ እዚያም እዚህም ባይነግስ፣ ሁላችንም አንድ ልብ ብንሆን ምን ስራ እንሰራ ነበር? ምን አይነት ስራ እንሰራ ነበር የሚለውን ጥያቄ ሳነሳ በጣም በጣም መልሱ ከጸጸት ጋራ ከሮሮ ጋራ ብዙና ብዙ የሚያነጋግር ነው። ስለዚህ አሁንም ጥላቻው ይብቃን፣ ጦርነቱም ይብቃን፣ በፍቅር እንኑር፣ እንተሳሰብ። ቅድስት ቤተ ክርስቲያን ሁልጊዜም ጦርነቱ እንዲያከትም ትጸልያለች። የልጆቿ የእርስ በርስ መዋጋቱን አጥብቃ ታዝንበታለች። ስለዚህ ሁሉም የራቀም ቀርቦ የሕግ ተገዢ ሆኖ በሰላምና በፍቅር በጠረጴዛ ዙሪያ በውይይት ችግርን ፈቶ ሀገርን በልማት ማሳደግ መገንባት፣ ጥላቻውን ለባለቤቱ መተው ነውና እነሆ ቅድም እንዳልነው በዓለ መስቀሉ ጥላቻ የተወገደበት ነው። በበዓለ መስቀሉ ዋዜማ ሁላችንም ወደ ነፍሳችን ተመልሰን በአዲሱ ዓመተ ምሕረት በዘመነ ሉቃስ ለስራ እንነሳ፣ ለልማት እንነሳ፣ ድህነትን እንዋጋ፣ ኋላ ቀርነትን እንዋጋ፣ እርስ በርስ መዋጋትን እንርሳው። በፍቅር በአንድነት ጉልበታችንን አጠናክረን የሀገርን ክብርና ነፃነት አባቶቻችን ለእኛ እንዳስረከቡን ሁሉ ለሌላው ለማስረከብ በአንድ ላይ እንቁም። ከዚህ ውጭ እስካላለማን ድረስ ያው ዛሬም እንደምናየው ስደት ነው። በየዘመኑ በየጊዜው የምናየው ወጣቱ ይሰደዳል፣ በረሃ ላይ ይቀራል፣ ባህር ላይ ይወድቃል፣ ይሰጥማል፣ በሌላ ሀገር ይገባል፣ ይታሰራል፣ ተመልሶ ታስሮ ወደዚህ ይመጣል። መንገላታት፣ መሰቃየት፣ መከራ፣ ዋይታ ነው የምናየው እንጂ ሌላ ነገር የለም። ስለዚህ ከዚህ ሁሉ ለመራቅ በአንድ መቆም፣ በአንድ ስራ፣ በአንድ በጎ ነገር መሰማራት፣ መልካም ስራ መስራት ነው። አንድ ከሆን በልዩነት በመከራ በፈተና ሆነን አባይን ይህን ያህል ከገነባን በአንድ ስንሆን ደግሞ ብዙ ስራ መስራት ስለምንችል ለስራ እንነሳ። ለአባይ ያልሆነ ነገር ሊኖረን አይገባም ብለን ታጥቀን እንነሳ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።